ሰላም ጤና ይስጥልን የ YouTube channel ቤተሰቦቻችን፣
ለእናንተ ይመጥናል ያልናቸውን ትኩስ የምሽት
የሀገር ውስጥና የውጭ አጫጭር መረጃዎችን ይዘንላችሁ ቀርበናል። እስከ መጨረሻው እንድትከታተሉን እንጋብዛችኋለን። በዚህ የመረጃ ጊዜ ከምታደምጧቸው መካከል የአማራ ክልል ቀጭን ትዕዛዝ ሰጥቷል። በትዕዛዙም ማንኛውም የክልሉ ነዋሪ እንዲዘጋጅ አስጠንቅቋል። ታደምጡታላችሁ።
ህወሓት በግዴታ ወጣቶችና ህጻናትን ለውትድርና እየመለመለ ነው። ጦርነቱን አንፈልግም ያሉ ወጣቶች በአዲ ረመጥና መቀለ አካባቢ ወደ እስር ቤት እየታጎሩ መሆኑ ተጠቁሟል። ይህንን ጉዳይ ትሰሙታላችሁ። በሌላ መረጃ አንድ በኢትዮጵያ ይዘግብ የነበረ የውጭ ሚዲያ ፍቃድ ተሰርዟል። ሚዲያው ማን ነው? ለምን ተሰረዘ? ከኛ ጋር ስትቆዩ ትሰሙታላችሁ። አዲስ የትራንስፖርት ታሪፍም ይፋ ተደርጓል።
የሩሲያና የፊንላንድ ጉዳይም የመረጃችን አንዱ አካል ናቸው።
ከኛ ጋር ስትቆዩ እነዚህንና ሌሎች ዓለም አቀፍ መረጃዎችን ትሰማላችሁ። በቆይታችሁ ለ YouTube ቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እየሆናችሁ፣ ቤተሰብ የሆናችሁ ደግሞ like፣ comment ና share እያደረጋችሁ ቆይታ እንድታደርጉ ከወዲሁ እንጋብዛችኋለን። መልካም ቆይታ።
ወደ መጀመሪያው መረጃ ስናልፍ የአማራ ክልል የጸጥታው ምክር ቤት ከህወሓት በኩል ሊሰነዘር ይችላል ላለው ወረራ የክልሉ የጸጥታው መዋቅር ዝግጁ እንዲሆን ቀጭን ትዕዛዝ ሰጥቷል። ምክር ቤቱ በመግለጫው በክልሉ ያለው ሰላምና ጸጥታ ሁኔታ መገምገሙን አስታውቆ ህወሓት በየቀኑ የጦርነት ነጋሪት እየጎሰመ የትግራይን ህዝብ ለጦርነት እያነሳሳ በአማራ ክልል ላይ ዳግም ጦርነት አውጇል ብሏል። ጨምሮም የክልሉ ህዝብ ዳግም ለወረራና ለጥቃት እንዳይዳረግ የጸጥታ መዋቅሩ ቅድሚያ ሰጥቶ እንዲዘጋጅና ደጀኑ ህዝብም የራሱን ኃላፊነት ለመወጣት ዝግጁ መሆን እንዳለበት በዚሁ መግለጫ አሳስቧል። የወያኔን ዳግም ወረራ ለመቀልበስና ለመከላከል የውስጥ አንድነትን ማጠናከር፣ ሰላምና ደህንነትን መጠበቅ ቁልፍ ጉዳይ ነው ብሎ እንደሚያምንም አስቀምጧል ምክር ቤቱ። በተጨማሪም ህዝባችን ዳግም ለወያኔ ወረራ ለጥቃት እንዳይዳረግ ቅድሚያ ሰጥቶ እንደወትሮው ሁሉ የጸጥታ መዋቅሩ ደጀኑ ህዝብም የራሱን ኃላፊነት ለመወጣት ዝግጁ መሆን አለበት ሲል ምክር ቤቱ በመግለጫው ያስታውቀው። ለዚህም ከፌዴራል መንግስቱ የጸጥታ መዋቅር ጋር በመቀናጀት የሚሰነዘርን ማንኛውንም ጥቃት ለመከላከል በተጠንቀቅ መቆም፣ በሌላ በኩል ደግሞ በክልሉ ያሉ ህገ ወጦችንና ስርዓት አልበኞችን በመቆጣጠር የክልሉን ሰላምና ደህንነት የማስጠበቅ ግንባር ቀደም ትኩረት ይሆናል ብሏል። በሌላ በኩል ደግሞ በአማራና በትግራይ ክልሎች መካከል በይዞታ ይገባኛል አወዛጋቢ በሆነው አካባቢ የሚንቀሳቀሰው የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ በተመሳሳይ ባወጣው መግለጫ ህወሓት በአካባቢው ህዝብ ላይ ወረራ አውጇል በማለት ይህንን ስጋት ለመመከት በሚደረገው ጥረት የድጋፍ ጥሪ አቅርቧል። ከአንድ ዓመት ተኩል በላይ የሆነው የሰሜን ኢትዮጵያ ጦርነት በጥቅምትና ህዳር ወራት ላይ ከተካሄዱት ተከታታይ ከባድ ጦርነቶች በኋላ ፌዴራል መንግስት ሰራዊቱ ወደ ትግራይ ዘልቆ እንዳይገባ ካደረገ በኋላ ጦርነቱ ጋብ ብሎ ነበር። ባለፉት ወራት ሁለቱም ወገኖች አልፎ አልፎ ከሚያጋጥሙ መጠነኛ ግጭቶች ውጪ ባሉበት ሆኖ ለሌላ ዙር ጦርነት ዝግጅት እያደረጉ መሆናቸውን አንዳቸው ሌላኛቸውን ሲከሱ ቆይተዋል። በዚህም ጦርነቱ መልሶ ሊያገረሽ የሚችልባቸው አጋጣሚዎች ሊኖሩ እንደሚችሉ ከሰሞኑ የሚሰሙ ዜናዎች እየጠቆሙ ነበር። በዚህ ሳምንት እንኳን ከፍተኛ የህወሓት መሪዎች ከክልሉ ነዋሪዎች ጋር በወቅታዊ ሁኔታዎች ላይ ውይይቶች እያካሄዱ መሆናቸውን የክልሉ ቴሌቪዥን ማለትም የትግራይ ቴሌቪዥንና ድምፂ ወያኔ በተለያዩ አጋጣሚዎች ሲዘግቡ ነበር። ዶክተር ደብረጽዮን ገብረ ሚካኤል በተገኙበት ስብሰባ ላይም በዚህ ሁኔታ ውስጥ መቀጠል አንችልም፣ ከጦርነት በፊትና በጦርነት ጊዜ እድል ሰጥተናል፣ ሁሉም ፖለቲካዊ ችግር በሰላምና በዲፕሎማሲያዊ ብቻ አያልቅም ብለዋል። በዚህም እየተራበ ብቻ ሳይሆን እየታመመና እየሞተ ነው። ጊዜ እያለፈ ነው። በዚህ ሁኔታ መቆየት አንችልም። ለሁሉም ነገር ግን እድል ሰጥተን መላክ ያለበትን መልእክት ለሚመለከታቸው አድርሰናል። ስለዚህም እኛ ጨርሰናል ሲሉ ለጦርነት ዝግጁ መሆናቸውን ሲናገሩ ተደምጧል። ይህንን ተከትሎም አይጥ ለሞቷ የድመትን አፍንጫ ታሸታለች እንዲሉ በዚህ ሳምንት መጀመሪያ ላይ ትግራይን ከኤርትራ ጋር በሚያዋስኑ አካባቢዎች የህወሓት ኃይሎች ከኤርትራ ሰራዊት ጋር ለአጭር ጊዜ የቆየ የከባድ መሳሪያ የተኩስ ልውውጥ ተደርጎ የህወሓት ቡድን በኤርትራ ሰራዊት ክፉኛ ተቀጥቶ መመለሱ የሚታወቅ ነው።
ህወሓት አራተኛውን ዙር ጦርነት መጀመሩን ተከትሎ የትግራይ ወጣቶች በግድ ወደ ጦርነት እንዲሄዱ እያስገደደ መሆኑ እየተነገረ ነው። ጦርነቱን አንፈልግም ያሉና ወደ ስልጠና አንሄድም ያሉ በአዲ ረመጥና መቀለ አካባቢ እየታሰሩ ነው። ህወሓት ከዚህ ቀደም ዳግም ወረራ መፈጸሙ ግድ መሆኑን ህዝቡን በተለያዩ ከተሞች እየሰበሰበ ቁርጣችሁን እወቁ ሲል እንደነበረ የሚታወቅ ነው። በዚህም ፈቃደኛ ያልሆኑ ወጣቶች ወላጆቻቸውን እያሰረ እንደነበርም የሚታወስ ነው። ወጣቶችን ከማሰር ይልቅ ወላጆችን ልጆቻችሁ ወደ ትግል እንዲገቡ አድርጉ በማለት ፈቃደኛ ያልሆኑትን አቅመ ደካሞችን ጨምሮ ወላጆችን ብናስር እሺ ይሉናል በሚል ወደ እስር ቤት እየወረወረ ሲያስፈራራ እንደነበርም በተለያዩ የዓለም አቀፍ ሚዲያዎች ተዘግቧል። ይሁን እንጂ ጦርነቱን የሚጀምርበት ቀን ሲቃረብ ወላጆችን ብቻ ሳይሆን ወጣቶችና ሕጻናትን እያሰረ ስለመሆኑ እየተገለጸ ነው። የሱዳን ፖስት በአምስተርዳም እና ኔዘርላንድ እንዲሁም በሌሎች የዓለም ሀገራት የሚኖሩ የትግራይ ተወላጆች ነገሩኝ ብሎ እንደዘገበው ህወሓት ጦርነትን አንፈልግም የሚሉ ወጣቶችና ህጻናትን እያሰረ እንደሚገኝ አስነብቧል። ከነዚህም ውስጥ ሴቶች ይገኙበታል። ለወላጆቻቸው ደህንነት ሲባል ስማቸው እንዳይጠቀስ የፈለጉ ቁጥራቸው ከ7 የሚልቁ ወጣቶች ትርጉም አልባ ለሆነ ጦርነት አንሳተፍም በማለት ወደ ሱዳን የተሰደዱ ወጣቶች 7 የቤተሰባቸው አባላትና 5 የሚሆኑ ጓደኞቻቸው በመቀለ ታስረው እንደሚገኙ መናገራቸውን ሱዳን ፖስት አስነብቧል። በርካቶች ደግሞ ወደ አዲ ረመጥ እየተወሰዱ እየታሰሩ ይገኛሉ ነው ያሉት። ይህ የህወሓት ድርጊት የመጀመሪያም እንዳልሆነ እየተገለጸ ነው። የካናዳ ዊልፍሪድ ላወር ዩኒቨርሲቲ የፖለቲካ ሳይንስ ፕሮፌሰር አንፊትዝ ጌራልድ እንደገለጹት ህወሓት ወጣቶችንና ህጻናትን በግድ ለጦርነት እየመለመለ መሆኑን ተናግረዋል። ቡድኑ በአማራና አፋር ክልሎች ከሚገኙ አካባቢዎች ሙሉ ለሙሉ ለቆ አልወጣምም ነው ያሉት። የካናዳ ዊልፍሪድ ላወር ዩኒቨርሲቲ የፖለቲካ ሳይንስ ምሁሯ ፕሮፌሰር አንፊትዝ ጌራልድ ህወሓት በአሳዛኝ ሁኔታ የትግራይ ወጣቶችን ለጦርነት መመልመሉን ቀጥሏል። ይህም በዜጎች ላይ የጣለው እገዳና ግዴታ ነው ሲሉ በትዊተር ገጻቸው ያሰፈሩትን መረጃ ጠቅሶ ይህ የሱዳን ፖስት ዘግቧል። ቡድኑ አሁንም በአማራና አፋር ክልሎች የሚገኙ ቦታዎችን እንደያዘም አመልክተዋል። የተናጠል ሰብአዊ ተኩስ አቁም ውሳኔ ያሳለፈው የኢትዮጵያ መንግስት እንጂ ህወሓት አይደለም ያሉት ፕሮፌሰሯ ተኩስ አቁሙ በሁለቱም ወገኖች ሊከበር ይገባል ነው ያሉት። ወደ ሌላ ዜና ስናልፍ አንድ የውጭ ሚዲያ በኢትዮጵያ ፍቃዱ ተሰረዘ። የኢኮኖሚስት ዘጋቢ ቶም ጋርዲነር የስራ ፍቃዱ ተሰርዟል። የዘ ኢኮኖሚስት መጽሔት ዘጋቢ ቶም ጋርዲነር በኢትዮጵያ የነበረው የስራ ፍቃድ መሰረዙን የኢትዮጵያ መገናኛ ብዙሃን ባለስልጣን አስታውቋል። ባለስልጣኑ ለጋዜጠኛው በጻፈው ደብዳቤ ላይ እንዳስታወቀው ከሙያ ስነ ምግባር ውጪ በተደጋጋሚ ሲሰራ በመገኘቱ ተደጋጋሚ የቃልና የጽሁፍ ማስጠንቀቂያ ተሰጥቶትም ነበር። በተጨማሪም ከጋዜጠኛው ጋር ውይይት በማድረግ ከስህተቱ እንዲታቀብ ለማድረግ ጥረት መደረጉን ባለስልጣኑ አስታውቋል። ይሁን እንጂ ቶም ጋርዲነር የሙያውን ስነ ምግባር በማክበር ለመስራት ባለመቻሉ ከዛሬ ግንቦት 5 ቀን 2014 ዓ.ም ጀምሮ በኢትዮጵያ የነበረው የጋዜጠኝነት የስራ ፍቃድ መሰረዙንና ከዚህ በኋላ በጋዜጠኝነት ስራ በኢትዮጵያ ውስጥ መስራት እንደማይችል ባለስልጣኑ አስታውቋል። ዘ ኢኮኖሚስት በዚህ ጋዜጠኛ ምትክ ሌላ የሙያውን ስነ ምግባር አክብሮና ገለልተኛ ሆኖ መስራት የሚችል ሰው መድቦ ማሰራት እንደሚችልም ባለስልጣኑ በዚሁ ደብዳቤ ላይ ገልጿል። ወደ ቀጣዩ ዜና ስናልፍ በነዳጅ ጭማሪ ምክንያት በአገር አቋራጭ የህዝብ ትራንስፖርት አገልግሎት ለሚሰጡ ተሽከርካሪዎች የትራንስፖርት ታሪፍ ማሻሻያ ተደርጓል። የትራንስፖርትና ሎጂስቲክስ ሚኒስቴር እንዳስታወቀው የንግድና ቀጠናዊ ትስስር ሚኒስቴር ከሚያዝያ 30 ቀን 2014 ጀምሮ የነዳጅ መሸጫ ዋጋ ላይ ማስተካከያ ማድረጉ ይታወቃል። በመሆኑም የትራንስፖርትና ሎጂስቲክስ ሚኒስቴር የተደረገውን የነዳጅ መሸጫ ዋጋ ማስተካከያ መሰረት በማድረግ የአገር አቋራጭ የህዝብ ትራንስፖርት አገልግሎት ለሚሰጡ ተሽከርካሪዎች የትራንስፖርት ታሪፍ ማሻሻያ አድርጓል። በዚህም መሰረት ነባር ታሪፍ በደረጃ አንድ ተሽከርካሪ በአስፋልት መንገድ በሰው በኪሎ ሜትር 0.493 የነበረው በአዲሱ ታሪፍ በኪሎ ሜትር 0.039 ጭማሪ በማድረግ በሰው በኪሎ ሜትር ብር 0.532 ሆኗል። ደረጃ 1 በጠጠር መንገድ በሰው ኪሎ ሜትር ታሪፍ 0.548 የነበረው ወደ 0.596 ከፍ ብሏል። በዚህም በኪሎ ሜትር የ0.049 ጭማሪ አድርጓል። በሌላ በኩል በደረጃ 2 በአስፋልት መንገድ ነባር ታሪፍ በሰው ኪሎ ሜትር 0.457 የነበረው በአዲሱ ታሪፍ በኪሎ ሜትር የ0.039 ጭማሪ በማድረግ በሰው ኪሎ ሜትር 0.496 ሆኗል። በደረጃ 2 በጠጠር መንገድ ነባር ታሪፍ በሰው በኪሎ ሜትር 0.505 የነበረው በኪሎ ሜትር 0.039 ጭማሪ በማድረግ በአዲሱ በኪሎ ሜትር 0.554 ተደርጓል። በደረጃ 3 በአስፋልት መንገድ ነባር ታሪፍ በሰው በኪሎ ሜትር 0.416 ይከፈልበት የነበረው 0.039 በኪሎ ሜትር ጭማሪ በማድረግ 0.455 በኪሎ ሜትር እንዲሆን ተወስኗል። ደረጃ 3 በጠጠር መንገድ ነባር ታሪፍ በሰው በኪሎ ሜትር 0.471 የነበረው በኪሎ ሜትር የ0.049 ጭማሪ በማድረግ በኪሎ ሜትር 0.520 ሆኗል። የተደረገው የታሪፍ ማስተካከያ በ100 ኪሎ ሜትር ሲታይ በደረጃ 1 ተሽከርካሪ ለአንድ ሰው በነባር ታሪፍ በአስፋልት መንገድ ብር 49.29 ሳንቲም ይከፈል የነበረው በአዲሱ 53 ብር ከ16 ሳንቲም ሆኗል። ይህም በ100 ኪሎ ሜትር ጭማሪ ያደረገው የብር 3 ብር ከ87 ሳንቲም ነው። በደረጃ 2 ተሽከርካሪዎች ለአንድ ሰው በነባር ታሪፍ በ100 ኪሎ ሜትር 45 ብር ከ70 ሳንቲም ያስከፍል የነበረው በ100 ኪሎ ሜትር 3 ብር ከ87 ሳንቲም በመጨመር 49 ብር ከ58 ሳንቲም በ100 ኪሎ ሜትር ይሆናል እንደማለት ነው። በተመሳሳይ በደረጃ 3 ተሽከርካሪ በ100 ኪሎ ሜትር ለአንድ ሰው ብር 41 ብር ከ61 ሳንቲም ያስከፍል የነበረው የ3 ብር ከ88 ሳንቲም ጭማሪ በማድረግ በ100 ኪሎ ሜትር 45 ብር ከ49 ሳንቲም ሆኗል።
ወደ ውጭ ዜና ስናልፍ ቱርክ የፊንላንድና የስዊድን ኔቶን መቀላቀል እንደማትደግፍ አስታወቀች። የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ሀገራቸው ስዊድንና ፊንላንድ ኔቶን በአባልነት የመቀላቀል እቅዳቸውን እንደማትደግፍ ገልጸዋል። ምንም እንኳን ፕሬዝዳንቱ በግልጽ ባያብራሩም የኖርዲክ ሀገራት የብዙ አሸባሪ ድርጅቶች መገኛ ናቸው ሲሉ ተናግሯል። እነዚህ ኖርዲክ ሀገራት የሚባሉት ስዊድንና ፊንላንድን ጨምሮ ኖርዌይ፣ አይስላንድ፣ ግሪንላንድ የሚባሉት ናቸው። ትናንት አንካራ ውስጥ ለጋዜጠኞች መግለጫ የሰጡት ኤርዶጋን ስዊድንና ፊንላንድን በሚመለከት ያለውን ሂደት እየተከታተልን ነው፣ ነገር ግን በጉዳዩ ላይ አዎንታዊ አመለካከት የለንም ወይም ጥሩ የሚባል አመለካከት የለንም ሲሉ ተናግሯል። በሌላ በኩል ሩሲያ ለፊንላንድ የምታቀርበውን የተፈጥሮ ጋዝና ኤሌክትሪክ ሙሉ ለሙሉ አቋርጣለች። ከዚህም በተጨማሪ ቻይናና ሩሲያ በተለያዩ አቅጣጫዎች ኔቶንና ምዕራባውያን ላይ ያነጣጠረ ከባድ የሚባል ወታደራዊ ስልጠና እያደረጉ ናቸው። በሌላ በኩል ደግሞ እንግሊዝ፣ አሜሪካ፣ ፈረንሳይና ጣሊያንን ያካተተ የኔቶ አባል ሀገራት 19 ሀገራት ወታደራዊ ልምምድ እያደረጉም ናቸው። ወደ ኤርዶጋን መግለጫ ስንመለስ ከዚህ ቀደም ኔቶ ግሪክን በአባልነት መቀበሉ ስህተት ነበር ያሉት ፕሬዚዳንቱ እንደ ቱርክ ተመሳሳይ ስህተቶችን መድገም አንፈልግም ሲሉም አክለዋል። ከዚህም በተጨማሪ በዝርዝር ባያብራሩም የስካንዲኔቪያን ሀገሮች የአሸባሪ ድርጅቶች ማረፊያ ናቸው ሲሉ የተደመጡት ፕሬዚዳንት ኤርዶጋን እንደውም በአንዳንድ ሀገራት ውስጥ የፓርላማ አባላት ናቸው፣ እኛ ደጋፊ መሆን አንችልም ኔቶን የመቀላቀል ጉዳይ ብለዋል። ቱርክ ስዊድንን እና ሌሎች የምዕራብ አውሮፓ ሀገራትን አሸባሪ ስትል የፈረጀቻቸው እንደ ኩርዲሽ ሚሊሻ ቡድን ፒኬኬ እና ዋይፒጂ እንዲሁም በአሜሪካ መቀመጫቸውን ያደረጉት የፈቱላ ጉለንን ተከታዮች ይደግፋሉ ወይም ያስተናግዳሉ ስትል በተደጋጋሚ ስትወቅስ ትደመጣለች። አንካራ ጉሌኒስቶች እንደ አውሮፓውያን አቆጣጠር በ2016 መፈንቅለ መንግስት ሙከራ አድርጓል ስትል የምትከስ ስትሆን ጉለንና ደጋፊዎቹ ግን ይህንን ክስ እስካሁን አይቀበሉም።
ውድ ቤተሰቦቻችን ለዛሬ ያልናቸው የምሽት መረጃዎች ይህን ይመስሉ ነበር። መልካም ምሽት ይሁንላችሁ።